የራሷ የኪነ ጥበብ መለያ ያላት ኢትዮጵያ ሀገራችን ከሙዚቃ ረገድ በአራቱ ቅኝቶች ትገለጻለች። እነዚህ አራቱ የኢትዮጵያ ብርቅዬ የሙዚቃ ቅኝቶች ደግሞ በራሷ ባህላዊ መሳሪያዎች በክራር፣ በማሲንቆ፣ በከበሮ፣ በዋሽንትና በመሳሰሉት የራሷ ብቻ ቀለምና መለያ በሆኑ የባህል የሙዚቃ መሳሪያዎች አምረውና ደምቀው ተውበው በተለያዩ መሳሪያዎች አንድ አይነት ህብር ያለው ሙዚቃ ወጥቶ መስማት የተለመደ የባህላችን አንዱ ገጽታ ነው። ይህን መሰረት በማድረግ በሀገር ፍቅር ቲያትር ዛሬ እየተተገበረ የሚገኘው የሙዚቃ ፌስቲቫል የአዲስ አበባ ከተማ አስተዳደር የባህል ኪነ ጥበብና ቱሪዝም ቢሮ በየዓመቱ የሚያዘጋጀው የባህል የሙዚቃ መሳሪያ ውድድር ነው። በዚህ ውድድር ባለፈው ዓመት አራት ለፍጻሜ የቀረቡ ተወዳዳሪዎች ቀርበው የየክፍለ ከተማው ባህል ቡድኖች ይዘውት በመጡት የባህል የሙዚቃ መሳሪያ ቅንብር ተዳኝተው ነበረ። የዛኛው ዓመት የሙዚቃ ውድድር በአንጋፋው የህዝብ ለህዝብ የሙዚቃ አቅርቦትና መድረክ ላይ የነበሩ የባህል ሙዚቃዎችን ደግሞ በመስራት ላይ ያተኮረ ነበረ። ዘንድሮ ደግሞ ለፍጻሜ ውድድር ለበቁ ለአራት ክፍለ ከተማ ባህል ቡድኖች የአባይ ውሃ ሞልቶ የተሰኘውን ሙዚቃ መሰረት ያደረገና ትንሽ የራሳቸውን ደግሞ ፈጠራ ያከለ የባህል የሙዚቃ ቅንብር ብቻ እንዲቀርብ ነበር የታዘዘው። በዚህ መሰረት ቀጥሎ የምናየው የአራት የባህል ቡድኖች መድረክ የአባይ ውሃ ሞልቶ የተሰኘውን ባህላዊና ነባር ሙዚቃ መሰረት ያደረገ ግን ደግሞ የየራሱን ፈጠራ የተላበሰ አራት የሙዚቃ ትዕይንት ነው። በዚህ በሀገር ፍቅር አዳራሽ።
ለየት የሚያደርገው ብለን የምንለው በአብዛኛው እንደ ባህል ቡድን እንደመሆኑ መጠን ብዙ ትኩረት አድርጎ የሚሰራው ባህል ላይ ነው። ባህልን promote በማድረግ በማስተዋወቅ ረገድ በርካታ ስራዎች ይሰራል። በዚህ በአዲስ አበባም ደረጃ በክልሎችም የተለያዩ ክልሎች እንዲሁም ደግሞ ከአዲስ አበባ ከኢትዮጵያ ውጭም የተለያዩ የአፍሪካ ሀገራቶችም እየሄደ ባህሉን promote እያደረገ እያስተዋወቀ የሚገኝ እንደ አንድ የባህል አምባሳደር፣ ሀገራችን ላይ ብዙ የባህል አምባሳደሮች አሉ። So ራሳችንንም እንደ አንድ የባህል አምባሳደር ነው የምናየውና ከዚህ ከዚህ አንጻር እንግዲህ ጥሩ ነው ብለን እናስባለን።
የኛ ክፍለ ከተማ በጣም በአራት department የተከፈለ የኪነ ጥበብ ቡድን አለው። በ theatrical art ቲያትረኞችን ያዋቀረ፣ ቲያትረኞችን የሚያሳትፍ ጥሩ የሚባል የቲያትር ቡድን አለን። በዛ ላይ ዘመናዊ ድምፃውያን ያሉበት፣ የዘመናዊ መሳሪያ ሙዚቃ መሳሪያዎች ያሉበት እጅግ በጣም ውብ የሆነ ዘመናዊ ቡድን አለን። እንደተመለከትከው ዛሬ ደግሞ ውድድሩ ላይ እንዳያቸው ባህል መሳሪያ ተጫዋቾቻችን እጅግ ውብ የሆኑና እጅግ በጣም ጎበዝ የሆኑ ባህል መሳሪያ ተጫዋቾች አሉን። እንዲሁም ደግሞ ባህል ድምፃውያኖችን እጅግ በጣም በጣም ጎበዝ የተለያየ ብሔር ብሔረሰቦችን፣ ኢትዮጵያ ካሏት እጅግ በጣም ብዙ የሚባሉ ብሔር ብሔረሰቦችን እነሱን ሁሉ መጫወት የሚችሉ፣ የተለያየ ብሔር ብሔረሰቦችን መጫወት የሚችሉ ጎበዝና ድንቅ ድምፃውያኖች አሉ።
ያላገቡትን እያጋባሁ እየዳርኩ፣ ያገቡ የሚዳሩትን እየዳርኩ ያላገቡትን እንዲያገቡ እያረኩ ነው እንግዲህ የረና ጎበዝ እያልኩ እየዘፈንኩ እስካሁን ድረስ። እንደገና ደግሞ በትርፍ ሰዓቴ ደግሞ ያው በማሲንቆ እጫወታለሁ ከተለያዩ ባንዶች ጋርም እዚህ ቂርቆስ ክፍለ ከተማ ላይ እጫወታለሁ። እንግዲህ ጥሩ ነው። አንድ የሰርግ ሙሉ ሲዲ ያለ የረና ጎበዙ ያለበት፣ ሌላ ደግሞ አንድ አራት አምስት ስድስት የሚሆኑ ነጠላ ዜማዎች አሉ። ማሲንቆ ተጫዋች ስትሆን ከታች ጀምረህ ዘነው ስለመጣን በተለይ እነዚህ ቅኝት ዘፈኖችን እዘናቸው የመጣን ስለሆን ለእኛ ቅርብ ናቸው፣ አያስቸግሩንም። እዚህ ላይም ብዘፍን አሁን ብጫወት ምንም አይደለም። መድረክ ላይም ብወጣ አንድ ነው ለኛ። ያው ድካም ይኖራል፣ perform እንቅልፍ ከዚህ ከአንዱ ከሩጫ እስከ ስራ ከአንዱ ከአንዱ ቦታ ያልከው ትንሽ condition እንትን ሊል ይችላል። በተረፈ ግን ምንም ያስቸግረኝ ነገር የለም። እኔ
አዲስ አበባ የኢትዮጵያ ብቻ ሳይሆን የአፍሪካ መዲና ከመሆኑ አንጻር የባህል አምባሳደር ብለን የምንወስዳቸው እነዚህን የባህል ሙዚቀኞች ነውና እንደተባለ ያው እዚህ የምንገኝበት ትልቁ የሀገር ፍቅር ቲያትር ቤቱን ጨምሮ ሁሉም አራቱም ቲያትር ቤቶች በከተማ ደረጃ ካየነው ብሔራዊ ቲያትርን ጨምሮ አምስቱም ትልልቅ የሚባል የባህል ቡድን ያላቸው ናቸው። ከዛ ባሻገር ግን እንደ ከተማ ደግሞ 11ዱም ክፍለ ከተማ ላይ በተቻለ መጠን ያው አቅማቸው የተለያየ ቢሆንም የባህል ቡድኖች የሚገኙበት ነውና ከአቅም አንጻር የሚፈለገው ደረጃ ላይ ደርሰናል ለማለት ያው ብዙ የሚያኮራ ነገር አይደለም። ነገር ግን በተቻለ መጠን ከቢሮ አንጻር ግን ስንመለከተው ድጋፍ እየተደረገ የተሻለ ስራ እንዲሰሩ አቅማቸው እንዲያድግ እያደረግን ነው ማለት ነው።
በጣም የተነፋፈቅነ ልጆች ከእያንዳንድ ክፍለ ከተማ አንዱ ሩቅ ሩቅ ያለው እንደ መንገድ ላይ አጋጣሚ በአንዳንድ የምንገናኘው ልጆች አሁን በየተወሰነ ጊዜ ላይ እየተሰባሰብነ እንገናኛለን። ልምድ share እናደርጋለን። አንተ ይህን ጨምር፣ አንተ ይህን ቀንስ፣ እዚህ ላይ እንደዚህ አድርገው እንመካከራለን። በጣም አሪፍ ነው።
አምና የነበረው ከዚህ በፊት የተሰሩ የህዝብ ለህዝብ በተመለከተ ይታወቃል። ህዝብ ለህዝብ ስራ ላይና እዛ ላይ የቀረቡትን ስራዎች ነበረ በአብዛኛው የክፍለ ከተሞች ለውድድር መንፈስ ተደርጎ የተሰጠውና ጥሩ ነው። ጊዜውን እንድናስታውስ የዛን ጊዜ የነበረውን ነገር ደግሞ ምንድነው የሚለውንም ነገር ደግሞ መለስ ብለን እንድናይ specially ህዝብ ለህዝብ ምንድነው የሰራው የሚለውን በውድድር መልኩ ሲሰጠን መለስ ብለን የነበሩትን ነገሮች እንድንቃኝ እንድናጤን አድርጎናልና አንድ ጥሩ ጎኑ የነበረው እንትን ያ ነው። ስለዚህ ዘንድሮም የራሳችን creativity እንዳለ ሆኖ አንድ የራሳችን ወጥ የሆነ አዲስ የፈጠራ ስራ ነው የሰራነው። አንደኛው ደግሞ በዳኞች የተመረጠ ስራ ነው የተሰራውና በዳኞች የተመረጠው ስራ የዚህ አባይ ውሃ ሞልቶ የሚለውን ዜማ በዳኞች ተመርጦ የተሰጠን ነው። በራሳችን ደግሞ አንቺሆዬ ቅኝት ላይ የሆነ አዲስ ወጥ የሆነ የፈጠራ ስራ ነው የሰራን ያቀረብነውና ስለዚህ በሁለቱ መካከል የነበረው ነገር ይሄ ነው።
የባለፈው አመት የህዝብ ለህዝብ ሙዚቃ የተሰጠን እጅግ በጣም ጥሩ ነው። በኢትዮጵያ ታሪክ ደረጃ ትልቁን የሙዚቃ ታሪክ ነው የሰጡን ለኛ። በእርግጥ ግን ከባለፈው አመት የኛው ተሽሏል ብዬ የማስበው እኔ ያኛው ሙዚቃ ያሉበት ደረጃ እዚህ ቤት አሁን ቆሜ እንደምታየኝ አገር ፍቅር ነው ያለሁት። ጋሽ ጥላሁን ገሰሰ፣ እነ ሙናዬ መንበሩ ትልቅ የምትላቸው አርቲስቶችን ያፈራ አገር ፍቅር ሆኜ የአገር ፍቅር ታላላቅ ድምፃውያኖች የተሳተፉበት የብሔራዊ ቲያትር ትልቅ ድምፃውያኖች የተሳተፉበት ነበር። ነገር ግን ያን ሙዚቃ ወደ መሳሪያ ቀይረን እንድናመጣው ነበረ። በተቻለ መጠን ሞክረናል። የአቅማችን ሁሉም ክፍለ ከተማ ሞክሯል። ነገር ግን creativity የሚባል ነገር አልነበረውም። አሁን የዚህ አመቱ የተሻለ ብለን የምናስበው በአንድ ጎን የራሳቸውን ሁላችን የምንወዳደርበት የአባይ ሞልቶን የሙዚቃ ቅንብር የባህል ሙዚቃ ቅንብር ተሰጠን። ሌላው ግን እድል የተሰጠን የራሳችን አቀናብረን እንድናመጣ ነው። ስለዚህ ሁሉም ሙዚቀኛ ያለውን አቅም የሚያሳይበት ሁለተኛው የራሱን ማቀናበር የመምጣት እድል ስለሆነ ከባለፈው አመት የኛው ሻል አለ ብዬ የማስበው በሙዚቃው ደረጃ ሳይሆን ሙዚቃውን ከዛ ባለፈው ዝቅ ብሎ ይሄኛው ከፍ ያለ ነው ብዬ ሳይሆን ይሄኛው የፈጠራ እድል ተሰጥቶናል። ስለዚህ የፈጠራ እድል ስላለበት ይሄኛው ከባለፈው አመት የተሻለ ነው። ባለፈውም እኛ ልምድ የወሰድንበት ለዚህ ማሻሽለን የመጣንበት ነው ብዬ ስለማስብ በጣም እጅግ በጣም ጥሩ ነበር።
እንድንሰራ የተሰጠን አሁን የአባይ ውሃ ሞልቶ የሚል ሙዚቃ ነው የተሰጠን። እንደ በልምድ አሁን እንደተሰማው ቀላል ይመስላል፣ ግን ውስጡ ውስብስብ የሆነ ኃይለኛ ሙዚቃ ያለው ኃይለኛ ሙያተኞች በሀገራችን አሉ የተባሉ ሙያተኞች የተጫወቱት ሙዚቃ ነው። ዝም ብለህ ስትሰማው ቀላል ይመስላል፣ ውስጡ ግን ውስብስብ የሆነ ሙዚቃ ያለበት ፈታኝ የሆነ ሙዚቃ ነው። እግዚአብሔር ይመስገን እንግዲህ የምንችለውን ያህል ተጫውተናል።
አቅም ሁሉም ጥንቃቄ ያደረጉ ይመስለኛል። የነበረው originality ውን እንዳያጣ፣ ከዛ ባለፈ መልኩ በተወሰነ መልኩ ደግሞ modify ለማድረግ፣ ለማሻሻል፣ ባህሉንም ሳይለቅ የነበረውንም ነገር ሳይለቅ በተወሰነ መልኩ ለማሻሻል የተደረጉ ጥረቶች አሉ። እኛም ያንን ነገር ለማድረግ ሞክረናል። ምክንያቱም የተሰራውን by itself እጅግ በጣም ቆንጆና ውብ ነው። ግን በተወሰነ መልኩ ደግሞ ወደ ራስ ስሜት ስታመጣው የባንድ ያው የስሜት አይደል፣ አምስት ሰዎች ሲኖሩ የአምስት ሰዎች ጥምረት ስለሆነ የእያንዳንዳችንን ስሜት በተወሰነ መልኩ አክለንበት እዛ ላይ ያልነበሩ ቢኖሩ ብለን ያሰብናቸው በተወሰነ value add ያደርጋሉ ብለን የምንላቸውን ነገሮች እንደኛም ክፍለ ከተማ እንደ ሌሎችም ክፍለ ከተማ ለመጨመር የሞከሩት ነገር አለ። ግን የነበረውን originality ውን ከመጠበቅ አንጻር ግን ሁሉም ክፍለ ከተማ የነበረው performance ቆንጆ ነው።
በኢትዮጵያ ታሪክ ደረጃ የተለያዩ የባህል መሳሪያዎቻችን ውስን ናቸው። በዛ ላይ በተለይ አሁን የምንጠቀምባቸው በዚህ በአዲስ አበባ ደረጃም በተለያየ በመንግስት ደረጃ የምንጠቀምባቸው እንደምታውቃቸው እነዚህ አምስት መሳሪያዎች ናቸው። ክራር፣ lead ክራር ማለት ነው፣ bass ክራር፣ መሰንቆ፣ ዋሽንትና ከበሮ ናቸው። ከነዚህ አምስቱ በጣም ማለፍ ተሞክሮ ነበረ። በተቻለ መጠን አሁን የ lead ክራርን string አቅም ማሳደግ ተችሏል። እኔ እስከማውቃቸው ጎበዝ ጎበዝ የሚባሉ ኢትዮጵያ ውስጥ ያሉ ትልልቅ ክራር ተጫዋቾች አሁን ለምሳሌ ብጠቅስልህ ክራሪስት በጣም የምወደው ክራሪስት ስለሆነ ፋሲካ በተቻለ መጠን የክራር string መጠኖቹን እንደ በገና ወደ 10 string ኦች አድርሶ ታውቃለህ። አብሬውም ስለነበርኩኝ ወደ 10 string ኦች ደርሷል። ግን እሱም ብዙ ተግባር ላይ ባይውልም ግን በፊት የነበሩን አምስት ክሮች ነበሩ። አሁን ብዙ ክራር ተጫዋቾች በስድስት ክር ወይ በሰባት ክር ነው የሚጫወቱት። ክራር አንድ step አድጓል ብዬ አስባለሁ። ዋሽንት ባለበት ደረጃ የዛሬውን ውድድራችን የኛውን ውድድር አሁን ካየኸው ዋሽንትን የኛ ዋሽንት ተጫዋች ሲጠቀምበት የነበረው ዋሽንት አይተዋል። የተለየ ዋሽንት ነው ማለት normal ከሚጠቀሙት ዋሽንት ቀጥሎ መጨረሻ ላይ እንደ ነጋሪት ጋር አብሮ የሚጎሰም እንደ እምቢልታ ወይ እንደ ጥሩምባ አድርገን ልንጠቀም የተሞከር ነው። እሱ የተጠቀማት ዋሽንት ዋሽንት ሆኖ ጫፉ ላይ በራሱ በ modify አድርጎ እንደ የሆነ ነገር ምንድን ነው እንደ አፉፋ ነገር እንደ ፕላስቲክ ነገር ጨምሮበት ሌላ tone ከዋሽንት tone ውጭ የሚወጣ አያያዙም እንደ ሳክስፎን የሚሆን አድርጎ ነው የተጠቀመው። ዋሽንት አንድ step እሱ ጋር የኛ ተጫዋች ላይ አድርጓል።
እኛ ባህል ቡድን ያሉት እንዳለ የሚሰሩበት ቦታ በተለያዩ night club ውስጥ ነው የሚሰሩት። በታወቁ even ባህልና ቱሪዝም ራሱ ፈቃድ የሰጣቸው ቱሪስቶች የሚመጡበት የተለያዩ ከክፍለ ሀገርም ከምንም ምናምን ዲያስፖራዎች ምናምን የሚመጡበት ክለብ ውስጥ የሚሰሩ ናቸው። እኔ በአጋጣሚ 2000 ሀበሻ ነው የምሰራው። ከ5 ዓመት በላይ ሆኖኛል። 2000 ሀበሻ ታውቀዋለህ። ዋሽንቱ ደግሞ ሀይሌ ሪዞርት ነው የሚሰራው። Bass ክራር ደግሞ ላይ የታወቀ የታወቀ ቦታ።
በጣም ጥቅም አለው። ልምድ ይለዋወ አሁን ከኛ በታች ያሉት ሙያተኞች እኛ ነው ያሉ። እኛ የሚገርምህ ድሮ እኛ እዚህ ሀገር ፍቅር እየመጣን ታላላቆች ሲጫወቱ፣ ሲዘፍኑ፣ መሳሪያ ሲጫወቱ ምናምን እናያለን እየመጣን እኛ ከነሱ እዘነው ምን ሄደው ልምድ አለ። Even እስካሁን የምንጠቀምበት ከታላላቆች ያየነው respect። አሁን መድረክ ላይ ሲወጣ አሁን አንዳንድ ዝም እንዲህ እያለ የሚገባ አለ። ገብተው ድሮ ትልልቆች ገብተው መጀመሪያ መድረክ ላይ እንዲህ እጅ ነስተው ሰላምታ ነስተው ያ ራሱ ትልቅ ትልቅ value ነው፣ ትልቅ ዲሲፕሊን ነው፣ ትልቅ ትምህርት ነው። እና የሚወሰን ምንቀባበለው ልምድ አለ። ይሄ መቀባበል አለ አይደል? ያ ነገር በሰፊው ለታናናሾች እናቀበላለን። ከኛ ከፍ ያሉም ካሉ ደግሞ እኛም ከነሱ እንወስዳለን። በራሱ ሙዚቃ ከዚህኛው group የምትወስደው ነገር አለ፣ ከዚህኛው share የምናደርገው ነገር አለ እና በጣም ቆንጆ ነው።
እንደ አይነት መድረኮች የኪነ ጥበብን ለማሳደግ የራሱን የቻለ አስተዋጽኦ፣ especially ደግሞ እንደ ሀገር የባህላዊ ሙዚቃ መሳሪያዎቻችን የእድገት መጠናቸው የተወሰነ ነው። ያም የሆነበት ብዙ ዘርፍ ብዙ መሰረታዊ ምክንያቶች አሉትና ከዛ ውስጥ አንዱ እንደዚህ አይነት መድረክ አለመኖራቸው። አሁን እንዲህ አይነት መድረክ መኖራቸው በተሻለ አቅም potential ኣቸውን እያወጣን መጠቀም የምንችልበት እድል እንዲኖር ያደርጋል። መሳሪያውም ይበልጥ እየጎላ እያደገ የሚመጣበት mechanism ኦች ይኖራሉ። ከዚህ ባለፈ መልኩ ግን እንደ ሀገር ትምህርት ቤቶች ያስፈልጉናል። እንደ ሀገር እንደ ተቋም በአዲስ አበባም ደረጃ ብንሄድ ከአዲስ አበባ ውጪ ብንሄድ በዩኒቨርሲቲዎቻችን አማካኝነት በኮሌጆቻችን አማካኝነት የባህላዊ ሙዚቃ መሳሪያዎች ትምህርቶች አይሰጡም። ሰዎች ተምረው ተመርቀው አይወጡም። ለምሳሌ በሀገር ደረጃ ብንመለከት አንድ የማሲንቆ ተጫዋች ዲግሪ ያለው ፈልገን አናገኝም። በዲግሪ በሌላ መልኩ ሊያገኝ ይችላል፣ ወይ በ management ም ሊሆን ይችላል፣ በጤና በተለያዩ መልኩ ሊያገኝ የሚችልበት የለም። ኢትዮጵያ ውስጥ ግን ዲግሪ ያለው ማሲንቆ ተጫዋች፣ ክራር ተጫዋች፣ bass ተጫዋች፣ ዋሽንት ተጫዋች የለም። ቅዱስ ያሬድ ስንመለከት የተቋቋመው more ትኩረት አድርጎ የሚሰራው ዘመናዊ ሙዚቃ መሳሪያዎች ላይ ነው። ባህላዊ ሙዚቃ መሳሪያዎች ለተወሰኑ ጊዜያቶች ለ6 ወር ያህል ማሙያ ግብአቶች ይሰጧል። አራቱ መሰረታዊ ቅኝቶችን እንድትለይ እንድታውቅ ይሰጣል እንጂ ተመርቆ የሚወጣ ተማሪ የለም። ስለዚህ እንደ አገር ትልቅ በጣም ክፍተት አለብን ብለን የምናስበው የባህላዊ ሙዚቃ መሳሪያዎቻችን በተፈለጉ ያላደጉበት ዋነኛ መሰረታዊ ምክንያት ተቋማቶች አለመኖራቸው፣ ትምህርት ቤቶች አለመኖራቸው። ስለዚህ መንግስትም እንደ መንግስት ባህልና ቱሪዝም ቢሮም ሚኒስትሩም ነገር ላይ በጣም ትኩረት ተደርጎ መሰራት መቻል አለበት።
በጣም ማደንቀው ዛሬ የነበረ ዋሽንት ተጫዋች አለ፣ ቴዲ ይባላል። የአራዳ ይመስለኛል፣ የአራዳ ክፍለ ከተማ ዋሽንት ተጫዋች ነው። በአንዱ ዋሽንት ነው ሁሉንም ቅኝት የሚጫወተው። የሚገርም ኢትዮጵያ ውስጥ ያሉት አራት ቅኝቶች ናቸው አይደለ? መሰረታዊ ቅኝት የምንላቸው እነዚህን አራት ቅኝቶች ሌሎች ዋሽንት ተጫዋቾቻችን ይቀያይራሉ። ከዛም አልፎ ደግሞ አሁን ትዝታ major ላይም ሆነ A ሌላ ነው፣ B ሌላ ነው፣ C ሌላ ነው ዋሽንቶቹ። ቴዲ ግን የሚገርም አንድ ዋሽንት ላይ ነው ብዙ ቦታ ነው የበሳሳው ዋሽንቱን ከላይም ከታችም ተበሳስቷል። እያንዳንዱን ቅኝት ሲጠቀም ፕላስተር አለው። ፕላስተሩን እየለጠፈ እየለጠፈ A ን ይፈጥረዋል። እየለጠፈ እየለጠፈ አንቾዬ እየለጠፈ እየለጠፈ አምባሰልን ይፈጥረዋል። እና ዋሽንት በዚህ step በእኛ ዋሽንት ተጫዋች እንዳወቅ ይባላል፣ እንዳወቅ ሌለት ይባላል። በሱ ሳክስፎን style አድርጎ የሰራውና የአራዳው ደግሞ ቴዲ አንድ step ዋሽንትን አሳድጎት አይቻለሁና ደስ ብሎኛል። በአሁኑ ሁሉም ተዘጋጅቶ ነው የመጣው። በተቻለ መጠን በተለይ ፈጠራ ስላለው እንዳልኩ ፈጠራ ሲኖር ምንጊዜም ያንተ ስለሆነ የራስ ስለሆነ የሚጠበቀው አንድ ድምፃዊ ግጥምና ዜማ ሰርቶ ነው ፈጠራ ይዞ የሚመጣው። አንድ ባህል መሳሪያስ ምንድነው ፈጥሮ የሚመጣው ብለህ ስታስብ ብዙ ጊዜ አሁን በእኛ በተለመዱ የባህል መሳሪያዎች ቅንብሮች የነ መሰለ አስማማውን ነፍሱን ይማርና መሰለ አስማማውን የሌሎችም በጣም ጎበዝ ጎበዝ የነ ፋሲካም instrument ነበረ፣ ሞሰብ ባንዳውን ያቀናበረው የባህል instrument ነበር፣ ሌሎችም አሉ። የነሱን ባህል መሳሪያ ቅንብሮች ነበሩ እስከ ዛሬ መድረክ ላይ የሚጫወቱት። አሁን ግን ዛሬ ግን አንድ የራሳቸውን ነገር ፈጥረዋል። አንድ የራሳቸውን የባህል ሙዚቃ አሁን ዛሬ እዚህ ቤት ውስጥ አራት አዲስ የባህል ቅንብር ተፈጥረዋል ማለት ነው። ስለዚህ አንድ የተሻለ step ነው ብዬ ስለማስብ ከባለፈው ዓመት ይሄኛው እጅግ በጣም ውብ ነበር።
ባህል ሙዚቃ ላይ እንግዲህ ሌሎቹም ክፍለ ከተሞች በዚሁ ላይ ተካተዋል። በተለይ የባህል ሙዚቃ ያላቸው የሌላቸውም ክፍለ ከተሞች አሉ። ወደ 7 ወደ 8 የሚጠጉ ክፍለ ከተሞች ከመጀመሪያው ጀምሮ መጥተዋል። እነሱ ያው ሌላ ተወዳዳሪ የላቸው በክፍለ ከተማ ደረጃ አንድ ብቻ ስለሆነ ማለት ነው። ስለዚህ እነዚህ ከዛ ውስጥ አጣርተን ወደ አራት አምጥተናል። ከዘመናዊ ዳንስ ጋር ካየነው ግን ከወረዳ ጀምሮ ስለመጣ እያንዳንዱ ወረዳ በጣም በርካታ የሆኑ አማተር ክበባት አሉት። ከዛ ውስጥ አንደኛ አንደኛ የወጡት ናቸው ወደኛ መጥተው ከ11ዱም ክፍለ ከተማ ከዛ ውስጥ አጣርተን ዛሬ አራቱ ላይ የደረስነው ማለት ነውና ያው ከባህል ቡድን አንጻር ቀጥታ ክፍለ ከተሞቹን ወክለው ነው የመጡት። ከአማተር ክበባት ከዘመናዊ ዳንስ ጋር ደግሞ በተገናኘ በውድድር በጣም በርካታ ውድድሮችን አልፈው የመጡ ቡድኖች ናቸው።
ኪነ ጥበብ ዘርፉን ለማሳደግ የአንድ ተቋም ብቻ ኃላፊነት አይደለም። የባህል ኪነ ጥበብና ቱሪዝም ቢሮ ብቻ ኃላፊነት አይደለም። በጣም በርካታ ባለድርሻ አካላት እዚህ ላይ የራሳቸውን አስተዋጽኦ ሊያደርጉ ይገባል። ከዚህ አንጻር በርካታ ማህበራት በተለይ በኪነ ጥበብ ዘርፉ ላይ የተሰማሩት ከኛ ጋር ይሰራሉ። ነገር ግን በግለሰብ ደረጃም ቢሆን እነዚህን አካላት የመደገፍ ነገር መኖር አለበት። ሌላው ትምህርት ቤቶች ላይ ያሉ የኪነ ጥበብ እንቅስቃሴዎች በእርግጥ ቢሮ የሚደግፈው አለ በወረዳ ደረጃ። እነዚህን ደግሞ ሌሎች ባለድርሻ አካላት ይበልጥ እያጠናከሩ ዘርፉን ማሳደግ፣ ከዘርፉ ሀገሪቱ ማግኘት የሚገባትን ጥቅም እንድታገኝ ቢደረግ፣ ሁሉም ባለድርሻ አካል የበኩሉን ቢያከናውን፣ እንደ ዘርፍ ትልቅ ዘርፍ ነው በቢሮ ደረጃ የተቋቋመው። ሌሎችም ደግሞ ክልሎች ይህንን ወስደው ይበልጥ ኪነ ጥበቡን ማደራጀት ቢችሉና የጋራ እድገት ላይ ብንሰራ የተሻለ ነው ብዬ አስባለሁ።
ኪን አዲስ የሙዚቃ እስትንፋስ በአዲስ አበባ ከተማ አስተዳደር ባህል ኪነ ጥበብና ቱሪዝም ቢሮ አዘጋጅነት የተሰናዳ በዚህ በሀገር ፍቅር ቲያትር የባህል አዳራሽ እየተከናወነ ያለ የባህል የሙዚቃ መሳሪያ ውድድር ነው። ቀደም ሲል እንዳያችሁት ለፍጻሜ በቀረቡ በአራት የባህል ቡድኖች፣ የክፍለ ከተማ ባህል ቡድኖች ማለቴ ነው። በእነሱ መካከል ብርቱ ፉክክር ነው የተደረገው። እግረ መንገድ እኛም ከያንያኑን እያወራን ስለ የባህል ሙዚቃዎቻችን ውለታና ቅርጽ፣ እንደገና ደግሞ የባህል የሙዚቃ መሳሪያዎች እንዴት ያለ ሁኔታ ላይ እንደነበሩና እድገታቸው ምን እንደሚመስል፣ ደግሞ እንዴት ቢደረግ የዘርፉ ሙዚቃ ማደግ እንደሚችል፣ ደግሞ ዘርፉን የሚከውኑ የባህል ቡድን አባላት በምን አይነት መድረክ ላይ እንዴት ባለ መልኩ ቢከውኑ የበለጠ ኪነ ጥበቡንም ሀገሩንም መጥቀም እንደሚችሉ እያየን ነበረ። በዚህ አስደናቂ የባህል የሙዚቃ መሳሪያ ችሎታ በታየበትና ጥሩ ሙዚቃ በሰማንበት መድረክ ላይ ለአሸናፊዎቹ እውቅናና ሽልማት በመስጠት ተጠናቋል። የእኛም ዝግጅት የእስካሁኑን ይመስል ነበር። እናመሰግናለን።